ዛሬ አይናችን ስር እንደዚህ ለጠቆረ፣ ብዙዎቻችሁ አይኔ ስር ላይን ስር የጠቆረ ስር የለን፣ እንዲሁም ደግሞ ፊቴ በሙቀቱ እየቀላ እያበጠ፣ እንዲሁም ደግሞ ለማዳት በተለይ እንደኔ እንደዚህ ምግብ ለምትሰሩ ተጠቅማችሁ መልሶ ማዳት እየወጣባችሁ ላስቸገራችሁ ቆንጆ ክሬምና እንዲሁም ደግሞ ማስክ ይዤላችሁ መጥቻለሁኝ። ቪዲዮን እስከ መጨረሻው ሁሉንም አጠቃቀሙም ሶስት አይነት ነው ይዤላችሁ የመጣው በነገራችን ላይ ማለት ነው፣ በአንድ ግብአት እሱንም እንዴት በአንድ ቀን እንዴት መጠቀም እንችላለን ማለት ነው። እስከ አሰራሩ እስከ አጠቃቀሙ ይዤላችሁ መጥቻለሁኝ። ቪዲዮን እስከ መጨረሻው ተከታተሉት። ሰላም ሰላም ሰላም፣ ጤና ይስጥልኝ ውድ ቤተሰቦቼ እንዴት ናቸው? ሰላም ናቸው? እኔ ያለው እግዚአብሔር ይመስገን ደህና ነኝ። በያላችሁበት ዓለም ዳርቻ ሰላማችሁ ብዝት ትርፍ ይበልኝ እያልኩኝ እንግዲህ ዛሬ በአዲስ ቪዲዮ በጣም ደስ በሚል ቪዲዮ በጣም በተመቸኝ መጥቻለሁ ማለት ነው። እሱም ደግሞ ፊታችን እንደዚህ በተለይ እንደኔ እንዳያችሁት ማለት ነው፣ እንደዚህ አሁን በሙቀት ጊዜ ለምንቸገር በጣም ይጠቅመናል ማለት ነው። እና እዚህ ጋር ይዤላችሁ የመጣሁት ኪያር ነው። ኪያር እንደምታውቁት በጣም ቆንጆ ነው ለፊት ጥራት፣ ፊታችሁን ለማስክ ብትጠቀሙት፣ ለምግብነትም ደግሞ ብትመገቡት የሆድ ድርቀትን በተለይ ሆድ ድርቀት ውሃ ማጠጡ እሱን ብትበሉ የውሃ ውስጣችሁ ደረቅ ለሆነ ውሃ ያመነጭላቸዋል ማለት ነው፣ እርጥበት። እና እዚህ ጋር አንድ ኪያር ነው የተጠቀምኩት። ወደ አሰራሩ ከመሄዴ በፊት ደግሞ ለቻናሌ እየሰራን ለቻናሌ አዲስ የሆናችሁ subscribe እያደረጋችሁ ተቀላቀሉ። እንዲሁም ነባሮች ደግሞ ሁሌም ስለምታበረታቱኝ አመሰግናለሁኝ ከልብ አድርጌ ማለት ነው። እና እንደዚህ አድርጌ ፈቀፍቀዋለሁ ማለት ነው። በጣም የምወደው ከሚገርማችሁ በተለይ እንደዚህ ፊታችን እየቆሰለ እኔ አሁን ምንድነው ችግሬ ፊቴ ይጠፋል በሙቀት ጊዜ ምንድነው ተመልሶ ይመጣል። አሁን ደግሞ በሙቀት ጊዜ በጣም አስፈላጊ ነው ይሄ እንደዚህ አይነት ነገሮች ቤት ውስጥ የምንሰራቸው scrub ኦች በጣም አሪፍ ናቸው። ለምን ፊታችን አንዳንድ ጊዜ አይጠፋም፣ ምን እናድርገው ይጠፋል። ግን ምንድነው ችግሩ በስራ ላይ እስካለን ድረስ ደግሞ እሱም ይወጣል፣ እኛም ደግሞ መንከባከብ አለብን፣ ሳይብስብን ሳይብስብን ማለት ነው። ሲብስ በጣም ከባድ ነው። እኔ ለብዙ አመት ትቼው ሳልንከባከብ በጣም ብዙ ነው ያለፋኝ ማለት ነው። እና አሁንም ቢሆን በግማሽ ነው እንትን ያለኝ እግዚአብሔር ይመስገን። ቢያንስ ያ ፊቴን እንትን በጣም በጣም የሚያስፈራ ነበር። አሁን ግን እግዚአብሔር ይመስገን ከግማሽ በላይ ነው የጠፋልኝ። እና እሱም ምንድነው እንደዚህ እንዳያችሁት እየሰራውኝ ነው። እና ይህንን ጭምቅ አረገዋለሁኝ ወደ መጣሁበት ስመጣ ማለት ነው። ማንኛውም ፊት ማንኛውም ነገር ተተንከባከብ ነው ይለቃል፣ ይጠፋል። ግን አይ ፊት የተበላሽቷል የራሱ ጉዳይ ብለን የምንተወው ከሆነ በቃ እየተበላሸ በዛው ነው የሚቀጥለው። ግን ሲበላሽብን በዛው ላይ በዛው ላይ እንትን እያለን ማጥፋት አለብን ማለት ነው። ይሄንን ደግሞ ያጠለጥኩትን እንትኑን ማለት ነው አልጥለውም። ይሄንን ወይ ጉድ ተንተባተብኩ፣ አረብኛው እና እንትኑ እየተቀላቀለብኝ ስለሆነ ነው ማለት ነው። እና ምንድነው ይሄንን ቡና ካላችሁ ቡና ተጠቀሙ። እኔ ቡና ስለሌለኝ ነው ስኳር፣ ቡኒው ስኳር ነው የተጠቀምኩት ማለት ነው። ታውቃላችሁ ቡኒ ስኳር ለጠቋቁር ፊታቸው ላይ ጠቋቁር ነገር ነጠብጣብ ካለባቸው እንዲሁም ደግሞ ጥቁር ነገር ካለ ማዳትም ሙልጭ አድርጎ ነው የሚያጠፋው። እንዲሁም ደግሞ ለፊት ልስላሴ ለእጃችሁ፣ ለእግራችሁ፣ ለሰውነታችሁ ማድረግ ትችላላችሁ። ለፊትም መጀመሪያ እናጸዳበታለን ማለት ነው። እስኪ እዚህ ጋር ደግሞ ምን እንሰራለን? ወደ ሌላኛው ስንመጣ ክሬም እንሰራለን ማለት ነው። ትንሽ ያው በዚህ እንደሚበቃችሁን ያህል ቢያንስ ለሳምንት የሚሆነንን ያህል ነው እኔ የምሰራው። እናንተ እኔ የምጠቀማቸው ግብአቶች ባለን ነገር ቤት ውስጥ እርግጠኛ ሁሉም ቤት የሚገኝ ነገር ነው። ምንም የሚጠፋ የለም። ይሄኛው የሬት jelly ነው ማለት ነው። እሱ ካላችሁ እሰየው፣ ከሌላችሁ በቫዝሊን መስራት ትችላላችሁ ማለት ነው። ቫዝሊን አድርጋችሁ መስራት ትችላላችሁ። እኔ ይህንን እግዜር ይስጣት መዳም ናት የሰጠችኝ ማለት ነው ትላላችሁ። እና ይሄንን ተጠቀሙት። ለምን ለፊት ቆንጆ ስለሆነ ይሄን ተጠቀሚ እስኪ ብለኝ እና ብዙ ጊዜ ስሰራበት አይታችሁኛል ማለት ነው። በዚህ ነው የምሰራው። በጣም አሪፍ ነው የሬት jelly። ለምንድን ነው እኔ ሬት ግቢ ውስጥ ነበር፣ ግን ምንድን ነው ሙቀት ስለሆነ fresh ኡ ሬትንም መጠቀም ትችላላችሁ። በዚህ አጋጣሚ fresh ኡ ምንድን ነው ሙቀት ስለሆነ ደረቀብኝ። ምንም ነገር በቃ ሙቀቱ አልቻለውም እና ይሄንን ተጠቀምኩት ማለት ነው jelly ውን። እዚህ ጋር ደግሞ ምንድን ነው ግርስን ያለኝ ያው vitamin E፣ vitamin C ታላችሁ እሱን መጨመር ትችላላችሁ ማለት ነው። እኔ ግን ይሄን ነው የምጠቀማቸው ያለኝን ነገር ባለን ነገር በሚስማማቸው ቤታችሁ ውስጥ ባለ ነገር ተጠቀሙ ማለት ነው። እኔ ባለኝ ነገር ነው እየሰራሁ ማሳያችሁ። ይህም ደግሞ ቤታችን ውስጥ እርግጠኛ ነኝ ይኖራል ማለት ነው። እና እዚህ ጋር ደግሞ ትንሽዬ እንትን አለች። ወፍራም ማድረግ ትችላላችሁ። ወፈር እንዲል ምኑን ጨምሩታላችሁ? Jelly ውን መጨመር ትችላላችሁ፣ በዛ አድርጋችሁ ማለት ነው። እኔ ግን ቀጠን ብሎ ነው የፈለግኩት ማለት ነው። እንደገና ደግሞ የሁሉም ነገር ታልፈለጋችሁ እንደ ማስክ ተፈለጋችሁ ደግሞ በበቆሎ ዱቄት አድርጋችሁ እንደ ገንፎ ማድረግ መስራት ትችላላችሁ እሳት ላይ ማለት ነው። እና እዚህ ጋር ደግሞ የተረፈኝን በበረዶ መልኩ እጠቀማለሁ። እንደዚህም እያደረጋችሁ መጠቀም ትችላላችሁ። ያያያችሁት ቀሪው በረዶ የሩዝ ውሃ ነው። እሱ ምንድነው የኔ ነው። ሁሌ ማታ ማታ እጠቀማለሁ። ምክንያቱም ፊቴ እኔ ሙቀት አይችልም እና ሙቀት በጣም ከባድ ስለሆነ ለዛ ፊቴ እንደዚህ እንትን ያለው ማለት ነው። እና በዚህ አጋጣሚ ሙቀት ላይ በፀሐይ እንደዚህ ምናምን እግዜር ይስጣቸው አያወጡኝም። በጣም በፊት ወጣ ነበር እኔ ብቻ በሆንኩ ጊዜ ማለት ነው። በዛ የተበላሸ ወቅት ነው። እና እዚህ ጋር ሁሉንም ይዤ መጥቻለሁኝ። በመጀመሪያ የምናደርጋለን ያያችሁት አለ አይደለ? የጨመኩበት እንትኑን አልጣልኩትም። እንደዚህ መጠቀም እንችላለን ማለት ነው። በዚሁ እጃችሁንም እግራችሁንም ሰውነታችሁም እንደዚህ ያደርጋችሁ ኪያር በነገራችን ላይ አይናችሁ የሆነ ፊታችሁን በስስ በስሱ ቆርጣችሁ እንደዚህ ፊታችሁ ላይ ማስቀመጥ ትችላላችሁ ማለት ነው። ትኝት ብላችሁ በዛ ሰዓት ይሄ ያለው መጠጥ አድርጎት ፊታችሁ ምልስ ነው የሚልላችሁ። የተጎዳ ፊት ይኸው እንግዲህ ፊታችሁ ትመልሳላችሁ ማለት ነው። እዚህ ጋር ደግሞ ለእጃችሁ መጠቀም ትችላላችሁ። ስኳር ስለሆነ እንዳልኳችሁ የቆረፈደ ነገርን የነቃ ነገርን የመድፈን ኃይል ስላለው በጣም አሪፍ ነው እና እንደዚህ አድርጌ ፊቴን ታጥቤው መጣሁኝ። Scrub ኡን ይሄንን ማስኩን ማለት ነው ለ5 ደቂቃ እንትን አልኩት፣ አሸሁት ፊቴን። ከዛ በኋላ ታጠብኩኝ። ከዛ በረዶውን አያችሁ የበፊት ፊቴ፣ ለዛውም ይሄኛው ያው ሌላኛው በጣም የተበላሸ ስለሆነ እሱን ማድረግ አልቻልኩም፣ ዩቲዩብ ላይ እንትን ስለሚል ማለት ነው። እና ይህንን በመጀመሪያ ፊቴ ምን እንዲሆን ነው በረዶውን ስናደርገው ፊታችን እንዴት ነው የሆነ ቅስቅስ ብሏችሁ ማዳቱ እየተቀረፈ እየተቀረፈ ይወጣላችኋል ማለት ነው። ቅስቅስ እንዲልልኝ ሙቀት ስለሆነ ብርድ ሲል የሆነ ጭኩ ነው የሚላችሁ ማለት ነው። ደስ ይላል። እና በመጀመሪያ ይህንን አደርጋለሁኝ። ከዛ ክሬም ነው የምጠቀመው። በደንብ አድርጋችሁ በዚሁ አጋጣሚ ከዚህ በፊት ተናግሬያለሁኝ። አይን አይናችሁን ስር እንደዚህ በቀስ እያደረጋችሁ አድርጉ ማለት ነው። በረዶ እንደዚህ ፊቴን አቀላው። በነገራችን ትንሽ ነገር ነው የሚበቃኝ ማለት ነው። እና እንደዚህ ፊቴ ላይ ፍቅፍቅ ታረግ ያኔ ቶቶሎ እንትን ያልኩ የፈተጉ እንዳይመስላችሁ፣ ቪዲዮ ስሰራ ስለሚረዝም አፋጥኛው ነው። እና ፊት ላይ ምንም ነገር ስታረጉ ቀስ እያላችሁ ነው እንደ ማስያጅ ነገር እና ፊት በጣም ቀለ ስስ ስለሆነ ይጎዳል። እና ይሄንን በበስተመጨረሻ እቀባለሁኝ ክሬሙ ማለት ነው። ቀጠን አድርጌዋለሁኝ። እናንተ ልክ ወፍራምም ክሬም ማድረግ ትችላላችሁ። ግን እኔ እንደዚህ በስሱ ምንም እንትን ሳይል ለምን ፊቴ ላይ በጣም ብዙ ቅባት አልቀባውም። ለምን እንዳልኳችሁ እኔ ማዲያት ነው እንዲጠፋልኝ የምፈልገው። እንደገናም ደግሞ ይኸውላችሁ ብጉር ወጥታብኛለች ደግሞ እንደዚህ ብጉር የሚወጣብኝ እንትን የሚለው ፊቴ የሚበላሸው ያው ሙቀት ላይ ለምሳሌ 10 ደቂቃ ምናምን ውጭ ተወጣይ በቃ ግልብጥ ብሎ ነው ፊቴ እንትን የሚለው ማለት ነው። እና ይህንን ይመስላል የዛሬ ቪዲዮ። በጣም ቆንጆ ቪዲዮ ነው። እርግጠኛ ነኝ ትወዱታላችሁ። ሰርታችሁ ተጠቀሙ። ላለሁኝ ፊታችሁን ጽድት ነው የሚያደርግላችሁ። የህፃን ልጅ ፊት ነው የሚመስለው የሆነ ስትነኩ ጠዋት ስትነሱ ማለት ነው። የዛሬው ቪዲዮ ይህን ይመስላል። ቪዲዮውን እስከ መጨረሻው ስለተከታተላችሁኝ አመሰግናለሁ። Like፣ subscribe ማድረግ አትርሱ። እወዳችኋለሁ።